السلام عليكم ورحمة الله وبركاته. الحمد لله الذي جعل حمده أول آية في كتاب رحمته، وجعل حمده آخر دعاء لأهل جنته، وأشهد أن لا إله إلا الله وحده لا شريك له، وسع الخلائق خيره ولم يسع الناس غيره، وأشهد أن محمدا عبد الله ورسوله وصفيه من خلقه ومختاره. اللهم صل وسلم وبارك عليه وعلى آله وصحابته ومن اتبعهم بإحسان إلى يوم الدين. በቅድሚያ ያው ባህር ዳር በተለያየ አጋጣሚ እኔ መጥቻለሁ። ይህኛው ግን ያው ከሙስሊም ወንድሞቻችን ጋር ለመገናኘት ብለን የመጣ ነው። ኡስታዞች እየጠቀሱ እንደነበረው እንደ መግቢያ ፈርዕ ወይም ቅርንጫፍ ለመክፈትና የተለያዩ እስላማዊ ኮርሶችን ለማድረስ ነው። በጣም ነው ደስ ያለኝ ስላገኘኋችሁ፣ እንኳን ደህና ቆያችሁ ለማለት እወዳለሁ። ኡስታዞች የተለያዩ መልእክቶችን አስተላልፈዋል። ከፍ አድርገው መዳሰስ ያለባቸው ሁሉ ዳሰዋል። ያው ከዚህ በኋላ መቀጠል ከባድ ነው፣ ግን كما قيل أسير خلف ركاب نجم ذا عرج مؤملا كشف ما لقيت من عوج، فإن لحقت بهم من بعد ما سبقوا فكم لرب السماء في ذاك من فرج، وإن بقيت بظهر الأرض منقطعا فما على الأعرج في ذاك من حرج እንደተባለው ይረዱኛል። እኔ ለማለት የምፈልገው ኡስታዝ አብዱልመናን ቅድም ሲያወሳው የነበራቸው ነጥቦች አሉ። ማህበራዊ ትስስር፣ በኢኮኖሚ ላይ ጠንካራ መሆን፣ ለኢስላም የመስራትን ኃላፊነት ሁላችንም መውሰድ ይኖርብናል። በፍላጎት በምርጫ የምንተወው ነገር አለ። እያንዳንዳችን በነፍስ ወከፍ፣ እንደ ሙስሊም ማህበረሰብ ደግሞ በህብረት ተጠያቂዎችና ኃላፊዎች ነን። ነቢዩ ዓለይሂ ሰላቱ ወሰላም وكلكم راع ومسؤول عن رعيته ብለዋል። ሁላችሁም ኃላፊዎች ናችሁ፣ ስለ ኃላፊነታችሁ ደግሞ ትጠየቃላችሁ ስላሉ ኃላፊነትን መሸከም ያስፈልጋል። አላህ ስብሓነሁ ወተዓላ ለሙእሚኖች የሰጣቸውን የህይወት የገንዘብ ጸጋዎችን በሙሉ ገዝቷቸዋል። የእነሱ አይደለም። إن الله اشترى من المؤمنين أنفسهم وأموالهم بأن لهم الجنة። አላህ ምዕመናንን ገንዘቦቻቸውን፣ ነፍሶቻቸውን፣ ህይወታቸውን በአጠቃላይ ጀነትን ቃል በመግባት ገዝቷቸዋል። የእነሱ አይደለም። ስለዚህ በዚህ ህይወታቸውና በገንዘባቸው በአላህ ስብሓነሁ ወተዓላ መንገድ ላይ የአላህ ስብሓነሁ ወተዓላ ንግግር ከፍ ለማድረግ ወይም ለኢላ ከሊመቲላህ ሁሉንም መስዋዕትነት ይከፍላሉ፣ ለመክፈልም ዝግጁ ናቸው። ጀነትን እንደሚሰጣቸው ቃል ገብቷል። ومن أوفى بعهده من الله፣ ከአላህ በላይ ደግሞ ቃሉን የሚሞላ ማንም የለም። ስለዚህ ጀነት የምትባለው ሀገር ውድ ናት። ደካሞች፣ ሰነፎች፣ እንደዚሁም ደግሞ ወኔ የሌላቸው ሰዎች የሚሰበሰቡባት ርካሽ ሀገር አይደለችም። ነቢዩ ዓለይሂ ሰላቱ ወሰላም ለዛ ነው መን ኻፈ አድለጀ፣ ሁሌ ጉዞ ሊወጣ የተዘጋጀ ሰው ሀሳቡ ምንድነው? እንዴት በጊዜ ወጥቼ መድረስ ያለብኝ ቦታ ላይ በጊዜ ደርሳለሁ የሚል ሀሳብ አለበት። ማንኛውም ተጓዥ ከዱንያ ወደ አኼራ የሚደረገው ጉዞ እንዲሁም ሙእሚኖችን ሁሉ የሚያሳስብ ረጅም ጉዞ ነው። በጊዜ መጀመር ያስፈልጋል፣ ያሰቡበት በጊዜ ለመድረስ። እና መጨረሻ ላይ ምን አሉ? ألا إن سلعة الله غالية፣ የአላህ ስብሓነሁ ወተዓላ ዕቃ ውድ ናት። ألا إن سلعة الله هي الجنة፣ የአላህ ስብሓነሁ ወተዓላ ውድ ዕቃ ብሎ ማለት ደግሞ ጀነት ናት አሉ።
ጀነትን ለመግዛት ሁሉንም አይነት መስዋዕትነት፣ የትኛውንም አይነት ጥረት ማድረግ አስፈላጊ ነው። መስዋዕትነትን ስናነሳ የተለያዩ ሰዎች ለተለያዩ አመለካከቶች፣ ፖለቲካዊ፣ ኢኮኖሚያዊ፣ ዲናዊ ለሆኑ ለተለያዩ አመለካከቶች መስዋዕትነትን ይከፍላሉ። ከዚህ ሁሉ ግን የዱንያ ክብር የአኼራ ክብር እንድናተርፍ የሚያደርገን ለዲናችን የምንከፍለው መስዋዕትነት ነው። ይህ ባለን ገንዘብ ሁሉ፣ ባለን አቅም ሁሉ ኢስላምን ማገልገል፣ ሙስሊሞችን እና ኢስላም ከፍ እንዲል የምናደርገው ጥረት ነው። እና በተለያዩ አጋጣሚዎች በአንድ ወቅት ግሪክ ላይ መጽሐፍ ላይ ሳነብ ያጋጠመኝ ነገር በጣም ይገርመኛል። እና ግሪክ ላይ መሬት ክብ ናት የሚሉ አመለካከት ያላቸው ማናቸውም ሰዎች በሞት ይቀጡ ነበር። እና አንድ ምሁር ወይም ፈላስፋ መሬት ክብ ናት ብለው ከሚያምኑት ነበርና ሊሰቅሉት ወደ የሞት ፍርድ ወደተፈረደበት ቦታ ይወስዱታል። እዛ ቦታ ላይ ሲሰቀል ልክ የሞት ፍርድ የተበየነባቸው ሰዎች በተለምዶ ምንድነው በስተመጨረሻ ማስተላለፍ የምትፈልገው ወይም የመጨረሻ ንግግር እድል ይሰጣል። ምን አለ? Although it's round፣ የምትገድሉኝ ቢሆንም እውነታው መሬት ክብ ናት። እየሞተ ነው። ክብ አይደለችም ቢል ማለት ተዙሮ የማይታይ ነገር ነው። ምንም የሚጎዳው ነገር አልነበረም። ይህን ከዓላማ አንጻር ስናየው ካፊሮች ወይም ደግሞ ሌላ ብዙ የማያዘልቅ ዓላማ ያላቸው ሰዎች መስዋዕትነት ለመክፈል ያላቸው ዝግጁነትና ሲከፍሉ እጅግ በጣም ያስገርማል። ዲን አልኢስላም ደግሞ ሀቅ ሆኖ ክፍያውም ጀነት ሆኖ ሙስሊሞች ሲዳከሙ ብዙ ጊዜ ይስተዋላል። ዑመር ረዲየላሁ ዐንሁ እንዳሉት ማለት ነው፣ عجبت بأهل الحق وتخاذلهم عليه። እውነት የያዙ ሰዎች መሸማቀቃቸው፣ ራሳቸውን አሳንሰው ማየታቸው በጣም ይገርመኛል አሉ። وأهل الباطل وإصرارهم فيه፣ ባጢል የያዙ ሰዎች ደግሞ ችክታቸው ይገርመኛል። ሐሰትን ይዘው ማለት ነው። ስነ ልቦናቸው ጠንካራ መሆናቸው ይገርመኛል። ስነ ልቦናው አሸናፊ ያልሆነ፣ መንፈሱ ጠንካራ ያልሆነ ማህበረሰብ ከፍ ሊል አይችልም። ሰሓቦች የነበሩበት ማህበረሰብን ካስተዋለ በጣም ኋላ ቀር፣ ሄደው እንኳን በቅኝ ግዛት ለመወረር ተገቢ ያልሆኑ፣ በጣም ንቀው ነበር የሚመለከቷቸው። በግራና በቀኝ የነበሩ የፋርስና የሮም ኢምፓየሮች ማለት ነው። ግን ይህ እስልምና ከመጣ በኋላ መልእክቱን ለማድረስ ወደ ፋርስ፣ ወደ ተለያየ ቦታ ሲሄዱ እነዛ ግመልንና ፍየልን በመጠበቅ የሚኖሩ ሰዎች ትልቅ ስነ ልቦና ነበራቸው። ሄደው ሩስቱም ጋር ረቢዕ ብን ዓሚር ያለውን መቼም የማንረሳው ነገር ሊሆን ይችላል። እና نحن قوم ابتعثنا الله لنخرج العباد من عبادة العباد ومن جور الأديان إلى عدل الإسلام ومن ضيق الدنيا إلى سعة الآخرة። እኛ አላህ ስብሓነሁ ወተዓላ የላከን ህዝቦች ነን፣ በልበ ሙሉነት ማለት ነው። ህዝቦችን ፍጡራንን ከማምለክ አላህን ወደ ማምለክ፣ ከበደል ወደ ፍትህ፣ ጠባብ ከሆነችው ዱንያ ወደ ሰፊው አኼራ ለማሸጋገር የተላክን ነን ብለው አስተላለፉ መልእክታቸው ማለት ነው። ይሄኔ የነበራቸው ስነ ልቦናና መንፈስ እጅግ በጣም ጠንካራ ነው። የተሸነፈ ስነ ልቦና ያለው፣ የበታችነት የሚሰማው ማህበረሰብ በየትኛውም አጋጣሚ ይሁን ከፍ ሊል አይችልም፣ አሸናፊ ሊሆን አይችልም፣ ሊያድግ አይችልም። ልጆቻችን ላይ ራሳችን ላይ መዝራት ያለብን ስነ ልቦና፣ የኢስላም እሴቶች እጅግ በጣም ውድ ናቸው። ሊኖርባቸው፣ ሊኖርላቸው፣ ልናስተላልፈው፣ መስዋዕትነት ሊከፈልላቸው የሚገባቸው ውድ እሴቶች ናቸው። የትኛውም አይነት እሴቶች ነው፣ ማህበራዊ፣ ኢኮኖሚያዊ፣ ሃይማኖታዊ እሴቶች ነው ማለት ነው። ይህንን ባለቤቱ ሳያከብረውና ሳያምንበት፣ ኩራት ሳይሰማው ሌላ ሰው ሊያከብርለት አይችልም። ስለዚህ እዚህ ያለን ሁላችንም ሙስሊሞች በግላችን መውሰድ ያለብን ኃላፊነት ምንድን ነው? ለኢስላም እስካሁን ምን አበርክቻለሁ፣ ከዚህ በኋላ ደግሞ ምን ማበርከት አለብኝ የሚለውን በቁርጠኝነት ልናስብ ልንነሳ ይገባል። ቅድም ሲነገሩ የነበሩ ነገሮች አሉ። ልበ ሰፊዎች በመሆን፣ እርስ በርስ ዑዝር ምክንያት በመሰጣጠት፣ ወንድሞቻችንን በማክበርና እርስ በርስ በመዋደድ ልንጠነክርና ኢስላምን ከፍ የማድረግ ኃላፊነት ልንወስድ ይገባል። በድጋሚ ስላገኘኋችሁ በጣም ደስ ብሎኛል። أسأل الله العظيم رب العرش العظيم أن يجمعنا في جناته جنات الخلد إنه ولي ذلك والقادر عليه. السلام عليكم ورحمة الله وبركاته.
بسم الله الرحمن الرحيم. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا. وأشهد أن لا إله إلا الله وحده لا شريك له، وأشهد أن نبينا محمدا عبد الله ورسوله. أما بعد، السلام عليكم ورحمة الله وبركاته. አብዛኛው መልእክት ተላልፈዋል። ባህር ዳር ምናልባት ወደዚህ ፕሮግራም አስበን ስንመጣ የባህር ዳር ማህበረሰብ ምናልባት የዛሬ 18 20 ዓመት የነበረው እንቅስቃሴና አሁን ያለውን መቀዛቀዝ ስንመለከተው ምንድን ነው የነካቸው፣ የባህር ዳር ሰዎች ምን አግኝቷቸው ነው የሚለው ሁላችንንም ያሳስበናል። ባህር ዳር በተለይ በእድሜ የገፋችሁ፣ በእኔ እድሜ ደረጃ ያላችሁ ታውቁታላችሁ። ኺላፍ የሚባለው፣ አንድነት ማጣት የሚባለው ነገር እንዴት አድርጎ እንደጎዳን፣ እንዴት አድርጎ እንዳሽመደመደን የባህር ዳር ሰው በደንብ ያውቀዋል ማለት ይቻላል። አላህ ከመካከላችን ኺላፉን ያውጣልን። አላህ ልዩነትን ያጥፋ ከመካከላችን። በነገራችን ላይ ፍቅር የራቀው ማህበረሰብ ጀነት አይገባም። ይገባል? ምንድን ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም? لا تدخلوا الجنة حتى تؤمنوا ولا تؤمنوا حتى تحابوا أولا أدلكم على شيء إن فعلتموه تحاببتم أفشوا السلام بينكم። አይደለም ሐዲሱ? ኢማም ሙስሊም የዘገቡት የአቡ ሁረይራ ሐዲስ ላይ ጀነት አትገቡም አሉ ነቢያችን ሰለላሁ ዐለይሂ ወሰለም እስካላመናችሁ ድረስ። የማያምን ሰው ጀነት ይገባል? ጀነት የአማኞች ምድር ናት አይደለም? ጀነት የአማኞች ሀገር ናት። ኢስላምን ያልያዘ፣ ተውሂድን ያልያዘ፣ የነቢን መንገድ ያልተከተለ ሰው ጀነት ይገባል ብሎ የሚያምን ሰው ካለ ራሱ ሙስሊም ነኝ ብሎ ከእስልምና ይወጣል ሲጀመር ማለት ነው። ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። ከእስልምና ውጪ ሌላን እምነት የሚፈልግ ሰው ካለ ከእርሱ ተቀባይነት የለውም፣ አላህ አይቀበለውም፣ በመጨረሻው ሀገር የከሰረ ነው ብለዋል። ጀነት የአማኞች ሀገር ናት። ግን ምን አሉ ነቢያችን እንግዲህ لا تدخلوا الجنة حتى تؤمنوا ولا تؤمنوا حتى تحابوا፣ አማኞች ደግሞ አትሆኑ እስካልተዋደዳችሁ ድረስ። መዋደድ ፍቅር ርቆናል። ስለ እውነት እንነጋገር ከተባለ ዛሬ ባህር ዳር ላይ ያለው ምንድን ነው ስንል ሰው ተኮራርፎ በእስልምና ስም ማለት ነው። ሁሉም ሙስሊም ሆኖ ጀርባ የሚሰጣጥበት፣ ተኮራርፎ የሚሄድበት፣ አንተ ሱፊ፣ አንተ ሰለፊ፣ ሰለፊውም ደግሞ ብዙ እንቂሳም ይዞ ማለት ነው ሶስት አራት ቦታ ተከፍሎ ባህር ዳር ብዙ ታውቃላችሁ። የተክፊር ጀማ ምን ያህል እንደጎዳን እናውቃለን። ተብሊዕ ደግሞ መጥቶ ምን ያህል እንደረበሸን ታውቁታላችሁ። ድብብቆሽ አያስፈልግም። ዳዕወተል ጃሂልያ ምን ያህል እስልምናችን ላይ አሻራውን እንዳሳረፈ ማለት ነው። أبدعوى الجاهلية وأنا بين أظهركم ያሉትን ሐዲስ ታስታውሳላችሁ። ቡኻሪ ላይ ያለ ሐዲስ። አንሷሮችና ሙሃጂሮች ገዝወቱል ሙረይሲዕ ላይ፣ ቀጥታ ወደ ርዕሴ የምገባው ያው ከጊዜው አኳያ ነው። ሙሃጂሮችም አንሷሮችም ያሉበት በነቢዩ ሰለላሁ ዐለይሂ ወሰለም የተመራ አንድ ታላቅ ዘመቻ ነበር። ዘመቻው ሙረይሲዕ ይባላል። እዛ ዘመቻ ላይ ዛቱ ሪቃ የሚል ስያሜ ያለው ይመስለኛል። እዚያ ዘመቻ ላይ ወጥተው ሲመለሱ አንድ ወንዝ ዳር አካባቢ ላይ ይደርሳሉ። ሰራዊቱ እንኳን ተቀራርቦ መነጋገርን እንድንለምድና ሁላችንም ወደ አንድነት እንድንመጣ በማሰብ ነውና አላህ ሱብሓነሁ ወተዓላ ንያችንን እውን ያድርግልን። የባህር ዳር ሰው በዙሪያችን ያለው በሙሉ አላህ ሱብሓነሁ ወተዓላ ያፋቅረው። የእናንተ መፋቀር፣ የእናንተ መግባባት አማራ ክልል አካባቢ በዙሪያው ላለው ትልቅ የራሱ የሆነ አስተዋጽኦ ያበረክታል። ወሳኝ ከተማ ነው። ይህንን መርሳት የለባችሁም። የአማራ ክልል ዋና ከተማ እንግዲህ ምን ያህል እንደ አዲስ አበባ በሉት አንጻራዊ ስንወስደው እዚህ ጋር ያለ ነፋስ ለሌሎቹ ስለሚተርፍ እዚህ ያለነው ወጣቶቹ፣ ሽማግሌዎቹ፣ ዑለማዎቹ፣ ዱዓቶቹ ተግባብተንና ተፋቅረን ወደ አንድነት መጓዝ አለብን። አላህ እንዲያደርገን። هذا وبالله التوفيق وصلى الله على نبينا محمد وعلى آله وصحبه وسلم።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
የተከበሩ ሼህ ሰይድ አህመድ ሙስጦፋ፣ የተከበሩ ኡስታዝ አቡ ያሲን፣ የተከበራችሁ ባህር ዳርና አካባቢ ያላችሁ መሻይኾች፣ ዱዓቶች እና ኡስታዞች፣ ለዚህ ፕሮግራም መሳካት እንደ ግል፣ እንደ ወላጅና እንደ አካባቢ ነዋሪ ላደረጋችሁት አስተዋጽኦ እጅግ አድርገን እናመሰግናለን። እንዲሁም ለኢማም አልቡኻሪ Islamic Main Branch አዲስ አበባ ከ4 ቀን በላይ እዚህ ጊዜያቸውን፣ ስራቸውንና መሰል የነሱን ጉዳይ ትተው ለዚህ ዓላማ እያሳተፉ ላሉት ክሮች በሙሉ እጅግ ምስጋናችን ለማስተላለፍ እንፈልጋለን። ሌላው ባህር ዳርና አካባቢዋ እንዲህ አይነት ተቋም ያስፈልጋል በማለት ወጣቱን በማሰባሰብና ወደ አንድነት በመጥራት ከፍተኛ አስተዋጽኦ ላደረጉት ወንድሞቻችን በተለይ ለኡስታዝ ሐሚድ ዑመር፣ ለወንድም አብደላ አሊና ለሌሎች እጅግ ከፍተኛ ምስጋናችንን እናስተላልፋለን። በተለይ ባህር ዳር አካባቢ አሁን የተነሳውን ሀሳብ መሰል ሌሎች ሀሳቦች ለማስተላለፍ፣ share ለማድረግ ይህ ተቋም እጅግ አድርጎ ይጠቅመናልና ለወደፊት እንጠቀምበት የሚል አጠር ያለ መልእክት አለኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
أعوذ بالله من الشيطان الرجيم. لقد صدق الله رسوله الرؤيا بالحق لتدخلن المسجد الحرام إن شاء الله آمنين محلقين رؤوسكم ومقصرين لا تخافون. فعلم ما لم تعلموا فجعل من دون ذلك فتحا قريبا. هو الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا. محمد رسول الله والذين معه أشداء على الكفار رحماء بينهم تراهم ركعا سجدا يبتغون فضلا من الله ورضوانا سيماهم في وجوههم من أثر السجود ذلك مثلهم في التوراة ومثلهم في الإنجيل كزرع أخرج شطأه فآزره فاستغلظ فاستوى على سوقه يعجب الزراع ليغيظ بهم الكفار. وعد الله الذين آمنوا وعملوا الصالحات منهم مغفرة وأجرا عظيما.
በያለንበት የሼክ መሐመድን ዱዓ ተከትለን ኢንሻአላህ ፕሮግራማችንን
وعلى آله وصحبه أجمعين. أما بعد، يا إخواني ትልቁ ወንዶቹ አላህ በኸይር ላይ። بسم الله الرحمن الرحيم. وعلى آله وصحبه أجمعين. أما بعد، يا إخواني ትልቁ ወንዶቹ አላህ በኸይር ላይ ይቀስቅሰን፣ እንዲሆነ የምናካሄድ አላህ ያድርገን። ጆሮ ሁሉ አላህ የያዘው አፈናቃይ ይህንን ዲኑን ለመሸርሸር አላህ ያርቀው። ደስ ያለውን ኑሮ በሀብቱም በውበቱም በሁሉም አላህ ይርዘቀን። እናንተንም አመጣጣችሁን የረሕመት አመጣጥ አድርጎ አላህ ያድርገው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላህ።